የአሃዱ ቤተሰቦች፣ በኢትዮጵያ የመገናኛ ብዙሃን ዘርፍ ውስጥ ሐምሌ 17 ቀን 2009 ዓ.ም አሃዱ ሬዲዮ 94.3 የኢትዮጵያውያን ድምፅ በማለት የአየር ሞገዱን ተቀላቀለ። አሃዱ ሬዲዮ ወደ አየር ሲመጣ ብዙ ህልሞችን፣ ብዙ እቅዶችን ይዞ የተነሳ ነው። በዓመታት ጉዞ ውስጥ እነዚህን እቅዶቹን ለማሳካት ብርቱ እንቅስቃሴም አድርጓል። በመጨረሻም አብዛኛዎቹ ያለማቸው ግቦች ስኬታማ እንደሆኑለትም ያምናል። ከሁሉም በላይ ደግሞ የውድ የሬዲዮ ጣቢያችን አድማጭ ቤተሰቦች ዘንድ ከፍተኛ ትስስር መፍጠሩ የስኬቱ ትልቁ ምዕራፍ ነው። በዛሬው ኢትዮጵያዊ ስንክሳራችን የልደት ቀን ነውና ከአሃዱ ሬዲዮ ህልም፣ ርዕዮችና ስኬቶች ጋር አብረን እንቆያለን። ጥበቡ በለጠ ነኝ። ኢትዮጵያ በኤፍኤም ሬዲዮ ጣቢያዎች ካሏት ተቋማት መካከል በግል ወይም በንግድ ሬዲዮ ዘርፍ አሃዱ አንዱ ተጠቃሽ ነው። በ2009 ዓ.ም ሐምሌ 17 ቀን የአሃዱ ሬዲዮ መደበኛ ስርጭቱን ሲጀምር በርካታ ጉዳዮችን ቀድሞ አቅዶ ነበር ወደ ሥራ የገባው። የመጀመሪያው እቅዱ በቴክኖሎጂ የዘመነ ወቅቱ የደረሰበትን የሬዲዮ ቴክኖሎጂዎችን ተጠቅሞ አዲስ ምዕራፍ ማሳየት ነበረ። ሬዲዮ ጣቢያዎች በዲጂታል ዓለም እየዘመኑ መጥተው አያሌ ተግባራትን ማከናወን በሚችሉበት ደረጃ ላይ የደረሱበት ወቅትም ስለነበር ሰለጠኑ፣ በቴክኖሎጂ ገስግሰዋል የተባሉት ሀገራት የደረሱበት የመጨረሻ ስራቸው የሆኑትን የስቱዲዮና የማሰራጫ መሳሪያዎችን አምጥቶ በመገጣጠም የመጀመሪያው ሬዲዮ ጣቢያ ሆኗል። እንደ ስሙም አሃዱ ከሚያሰኙት መገለጫዎች አንዱ ይኸው ዘመናዊ መሳሪያዎችን መጠቀሙ ነው። እነዚህ መገልገያ ቁሳቁሶች ደግሞ በስርዓት የተገነቡ ዘመናዊ የድምፅ መቅረጫና ማቀነባበሪያ ስቱዲዮች ይፈልጋሉ። በዚህም ዘመናዊና ከፍተኛ የድምፅ ጥራትን የሚያመነጩ ስቱዲዮች ብሎም ምቹ የሥራ ክፍሎችንና ቦታዎችን አዘጋጀ። ይህን ሁሉ የሬዲዮ ማሰራጫ መሳሪያዎችንና የስቱዲዮ ግንባታዎችን ለማካሄድ ከፍተኛ ወጪም አለው። በወቅቱ ደግሞ የመገናኛ ብዙሃን ቁሳቁሶች ከውጭ ወደ ሀገር ውስጥ በሚገቡበት ጊዜ ቀረጣቸውና ታክሳቸው ከእጥፍ በላይ ስለነበር ውጣ ውረዱም ከባድ ነበረ። ይህን ፈተና በትጋት ያለፈው አሃዱ ከዚያ በኋላ ስለሚሰራቸው ይዘቶች ደግሞ ትልቅ ትኩረት መስጠትም ጀመረ። አሃዱ ሬዲዮ 94.3 ከእርሱ ቀድመው ከተከፈቱት ሬዲዮኖች እነሱን ለመድገም ወይም በይዘት ከነርሱ ጋር ተመሳሳይ ለመሆን አለመምጣቱን አቋምም ያዘ። ይልቅስ አሃዱ ሌላኛው አማራጭ ሆኖ የራሱን መለያ ቀለም ማንነት ይዞ መምጣት እንዳለበትም ተወስኗል። አሃዱ ምንድን ነው? በምን ይለያል? በምኑስ ይመረጣል? የቆመለት ምሰሶ ምንድን ነው? የሚሉትና ሌሎችም መለያ ቀለሞች ላይ በሰፊው ተሰራ። በዚህም መሰረት አሃዱ ሬዲዮ 94.3 የቆመለት ዓላማ ምንድን ነው ሲባል ወዲያው የሚመጣው መልስ ሙያተኝነት፣ ለሙያ ስነ ምግባሮች፣ ደንቦች፣ ሕጎች ፍጹም ተገዢ ሆኖ መስራትን የማይደራደርበት አቋሙ አድርጎም ወሰነ። ጋዜጠኝነት ሙያ ነው። በሙያ ደንብ፣ ስነ ምግባር፣ ዲሲፕሊን በኃላፊነት የሚመራ ነው። ስለዚህ አሃዱ ሬዲዮ ወገንተኝነቱ ለጋዜጠኝነት ሙያ እንደሆነ ተወሰነ። ከዚሁ ጋር ተያይዞ የጋዜጠኝነት ሥራ በዋናነት የሚገለጽባቸው ተግባራት አሉት። እነዚህም ዜናዎች፣ ዜና ትንታኔዎች፣ ወቅታዊ አጀንዳዎችና የመሳሰሉት ናቸው። ስለዚህ አሃዱ ሬዲዮ መገለጫው ማንነቱ የዜና ሬዲዮ መሆን ነው። በየሙሉ ሰዓቱ አንኳር ዜና የሚያቀርብ የመጀመሪያው የግል ሬዲዮ ጣቢያም ሆኖ መጣ። ከዚሁ ጋር ተያይዞ አድማጭ ቤተሰቦችም ወቅታዊ መረጃዎችን እጅግ በፈጠነ መልኩ የሚያገኙበት ሬዲዮ ጣቢያም ሆነ።
ከሌሊቱ 12 ሰዓት እስከ ጠዋቱ 3 ሰዓት ድረስ አሃዱ ልሳን ማለዳን፣ ከቀኑ 6 ሰዓት እስከ 7 ሰዓት አሃዱ ልሳን እኩለ ቀንና ከምሽቱ 12 ሰዓት እስከ ምሽቱ 2 ሰዓት ድረስ አሃዱ ልሳን አመሻሽን እጅግ በጥንቃቄ በተመረጡ ርዕሰ ጉዳዮች አጅቦ ያቀርባል። ከዚህም ሌላ የተለያዩ ፕሮግራሞች ተቀርጸውም እንደ ይዘታቸውና ቅርጻቸው ይቀርቡበታል። አሃዱ ሬዲዮ የጋዜጠኝነት ሙያን ዋነኛ መርሁ አድርጎ በመስራት ትኩረት የሚያደርግበት ሌላ መለያም ባህሪ አለው። ይህም ኢትዮጵያ ስለምትባል ሀገር ነው። ኢትዮጵያ እጅግ ረጅም ዓመታት ታሪክ፣ ማንነት፣ ባህል፣ ሃይማኖት ያለባት የበርካታ ብሔረሰቦች መገኛ ምድር መሆኗን አሃዱ ያምናል። በዚህ ሀገራዊ እሳቤ ውስጥ የተለያዩ አመለካከቶች፣ የፖለቲካ ዘውጎች፣ ፍልስፍናዎች ጭምር ሊኖሩ እንደሚችሉም አሃዱ ያምናል። ታዲያ እነዚህን ሁሉ ልዩነቶች አስታርቆ መሄድ መጓዝ የሚቻለው ኢትዮጵያ የምትባል ትልቅ ሀገር ስትኖር እንደሆነም ያምናል። ስለዚህ በጋዜጠኝነት ሙያ ውስጥ ኢትዮጵያ ስለምንላት ትልቅ ሀገር መሰረት አድርገን የሙያ መመሪያ ወይም editorial policy ቀረጽን። እናም በህብረ ብሔራዊነት የተገነባች ኢትዮጵያን ማዕከል ያደረጉ ልዩ ልዩ ፕሮግራሞች የአሃዱ ሬዲዮ ሌላኛው መገለጫ ባህሪዎች ሆኑ። አሃዱ ሬዲዮ በየሳምንቱ ሀገራዊ ጉዳዮች ላይ ሙያዊ አቋምን የሚገልጽበት ዝግጅት አሃዱ አንቀጽም አለው። የኢትዮጵያ ትልቁ የታሪክና የማንነት አሻራ ስለሆነው የአባይ ወንዝና ስለ ኢትዮጵያ ወንዞች አስቦና አጥንቶ የሚሰራ ሬዲዮ ጣቢያ ነው። ኢትዮጵያ እንደ ሀገር እንድትቀጥል እንድትኖር ራሳቸውን ለኢትዮጵያ ሰጥተው ስላለፉ ታላላቅ ሰዎች እንዲሁም ለሰው ልጅ ሁሉ ውለታ የዋሉ ባለታሪኮችን ምንም እንኳ በሕይወት ባይኖሩም የምናብ እንግዳ አድርገናቸው አብረውን እንዲወስኑ እንዲጫወቱ እናደርጋቸዋለን። የሰው ዘር መገኛ፣ የታላላቅ ስልጣኔዎች መታያ፣ የፊደል፣ የሥነ ጽሑፍ፣ የሃይማኖት፣ የመሥዋዕትነት፣ የድል፣ የጥበብ፣ የብዙ ጉዳዮች ደብር ስለሆነችው ኢትዮጵያ ታሪክና ማንነቷን በኢትዮጵያዊ ስንክሳራችንም እንዳስሳለን። ንቁ ትውልድ ሀገሩን እና ወገኑን አገልጋይ ዜጋ እንዲበዛ አሃዱ ሬዲዮ አሃዱ ንቃት እያለም ያበረታታል። የተጠፋፉ አድራሻቸው የማይታወቁ የህብረተሰብ ክፍሎችንም እያገናኘ ማኅበራዊ ኃላፊነቱን እየተወጣ ያለ ሬዲዮ ጣቢያችን ነው። የአሃዱ ሬዲዮ ሌላው መገለጫው የጋዜጠኝነት ሙያ በነጻነት እንዲሰራበት የተመቻቸበትም ተቋም ነው። ነጻነት ታዲያ ኃላፊነትን ይጠይቃል። ሙያዊ ኃላፊነት የሙያን ስነ ምግባር፣ የአርትዖት ወይም editorial policy ን አክብሮ በነጻነትና በኃላፊነት የሚሰራበት ሆኖ የተገነባ ተቋም ነው አሃዱ ሬዲዮ። ታዲያ ለዚህ ተግባር በሙያቸው የተጉ፣ በየዕለቱ ራሳቸውንና ሙያቸውን ለማሳደግ በሚተጉ ጋዜጠኞች፣ የቴክኒክ ሰዎች፣ የአስተዳደርና የፋይናንስ ባልደረቦች እንዲሁም መላው ሰራተኛ ለሬዲዮ ጣቢያው የስኬት ጉዞ ውለታው ከፍተኛ ነው። ከአሃዱ ሬዲዮ ጋር በተባባሪነት የሚሰሩት አካላት ሌላው የሬዲዮ ጣቢያችን የጀርባ አጥንቶች ናቸው። አሃዱ ሬዲዮ በሙያቸው አንቱ የተባሉ ተባባሪ አካላትም ስላሉት የስኬት መንገዱ የተቃናም ሆኗል። ከሁሉም በላይ ደግሞ አሃዱ ሬዲዮ ተሳካልኝ የሚለው በሚሊዮን የሚቆጠሩ አድማጭ ቤተሰቦችን ማፍራቱ ነው። አሃዱ ሬዲዮ ዛሬ ከኛ አልፎ የሕዝብ ሬዲዮ ጣቢያ ሆኗል። መነሻው መሪ ቃሉም አሃዱ ሬዲዮ 94.3 የኢትዮጵያውያን ድምፅ የሚል ነው። እናም ዛሬ የኢትዮጵያውያን ሬዲዮ ጣቢያም ሆኗል። አሃዱ ሬዲዮ በየዓመቱ እየጎመራ እንዲሄድ ያደረጉት አጋር ቤተሰቦችና ተቋማት ውለታቸውም ከፍተኛ ነው። አለንላችሁ የሚሉን ምርትና አገልግሎታቸውን ለማስተዋወቅ አሃዱ ሬዲዮንን ምርጫቸው ያደረጉትን ሁሉ እናመሰግናቸዋለን። ታዲያ ሁሉ ነገር ተመቻችቶና ተቃንቶ ወደ ስኬት መንገድ አልመጣንም። ብዙ ውጣ ውረዶችም ነበሩ። ሌሎችም የምናወጋቸው ወርቃማ ታሪኮች አሉ። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።